ኡስማን እባላለሁ። የአዲስ ዓለም የፊልም ማሰልጠኛ ተቋም የመጀመሪያ batch ተማሪዎች ውስጥ አንዱ ነበርኩኝ።
ሶፎንያስ ሙሉጌታ እባላለሁ። የሰው ፖድካስት ዳይሬክተር፣ ካሜራማን እና editor ስሆን እንዲሁም ደግሞ በአባይ ሚዲያ የመሴ show editor ነኝ።
ሰላም፣ እንዴት ናችሁ? ማሚላ አርት እባላለሁኝ። በቲክቶክ ቻናል ከ220 ሺህ በላይ ተከታይ አለኝ። በዩቲዩብ ቻናል ደግሞ ከ28 ሺህ በላይ ተከታዮች አሉኝ። 2011 ዓ.ም. የአዲስ ዓለም የፊልም ማሰልጠኛ ተቋም የመጀመሪያ ዙር ተመራቂ ነበርኩኝ።
ሰላም፣ ዮናስ ጌታቸው እባላለሁ። የአዲስ ዓለም ፊልም አካዳሚ የ2012 ዓ.ም ተመራቂ ተማሪ ነኝ።
ሰላም፣ እንደምን አላችሁ? ሙባረክ አብዱሰይድ እባላለሁኝ። የ2016 የአዲስ ዓለም ፊልም አካዳሚ ተመራቂ ተማሪ ነበርኩኝ።
ሰላም፣ ስሜ ማዕሪፋ ሁሴን እባላለሁ ወይም ማሪያ። የአዲስ ዓለም የአምስተኛ batch ተማሪ ነበርኩኝ።
ደሳሌ ካሳ ይባላለሁ። አዲስ ዓለም የፊልም አካዳሚ ትምህርት ቤት በ2012 ዓ.ም. ተመርቄያለሁ።
አቤል ጌታቸው እባላለሁኝ።
በመጀመሪያ ለአዲስ ዓለም የፊልም ስቱዲዮ የስራ አመራሮችና ባልደረቦች እንዲሁም ለዘንድሮ ተማሪዎች እንኳን ለሰባተኛ ዓመት የስራ ስኬት ዘመን አደረሳችሁ እላለሁ። በመቀጠል ስሜ ሳምሶን ንጉሴ እባላለሁ። በ sociology master degree እና በ agroeconomics bachelor degree ያለኝ ሲሆን ከ7 ዓመት በላይ በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ሰርቻለሁ። በአንድ ወቅት ፕሮጀክት አብቅቶ በተቀመጥኩበት በተለይ በ2011 ዓ.ም. ውስጣዊ ባለኝ ፍላጎት መሰረት አዲስ ዓለም የፊልም አሰራር ማሰልጠኛ በመግባት የሰርቲፊኬት ፕሮግራም በመጨረሼ የምስክር ወረቀት አግኝቻለሁ።
ሰላም፣ አቤል እባላለሁ። Cameraman፣ editor እና graphics designer።
ሰላም፣ እንዴት ናችሁ? አንተነህ ግርማ እባላለሁኝ። በ2016 ዓ.ም. የአዲስ ዓለም ፊልም አካዳሚ ተመራቂ ነበርኩ።
ሰላም፣ እንዴት ናችሁ? በአምላክ ተፈራ እባላለሁ። የ2016 የአዲስ ዓለም ፊልም አካዳሚ ተማሪ ነበርኩኝ።
ሰላም፣ እንዴት ናችሁ? ፍቅር እባላለሁ። የአዲስ ዓለም የ2016 ተመራቂ ተማሪ ነበርኩኝ።
ከዛም ወደ production ገባሁኝ። ከዛም ለ4 ዓመታት ያክል production ውስጥ ቆይቼ ወደ ባንክም ገብቼ የነበረ የትልልቅ የ rebranding ስራዎችንም ሰርተናል። ከዛ በኋላ ደግሞ አሁን በግል በመንቀሳቀስ ላይ ይገኛሉ ማለት ነው የ production ስራ። ከዛ በተጨማሪ ለ local NGO የ advocacy እና communication ስራ በመስራት ላይ ይገኛለሁ ማለት ነው።
ይህን ሁሉ እውቀት ያገኘሁት ከተአምራዊ ትምህርት ቤት ከአዲስ ዓለም ፊልም አካዳሚ ነው። አዲስ ዓለም ፊልም አካዳሚ ዘርፈ ብዙ ጥቅሞችን ሰጥቶኛል ብዬ አስባለሁ።
ከተመረኩ በኋላ ያገኘኋቸው የስራ እድሎች ከአንጋፋ ተዋንያኖች ጋር ሙሽራ የተሰኘውን ፊልም ለመስራት ችያለሁኝ። በራሴ production ደግሞ ጸጸትና ሌሎች አጫጭር ፊልሞችን ሰርቻለሁ። በቲክቶክ platform ደግሞ የድምፅና የቪዲዮ በርካታ ማስታወቂያዎችን ለመስራት ችያለሁ።
አሁን ላይ በተለያዩ ትምህርት ቤቶች የ graphics design እና video editing ትምህርቶችን እሰጣለሁ። በተጨማሪም ደግሞ የህትመትና ማስታወቂያ ስራዎችን በተለያዩ ድርጅቶች፣ ከትልቅ ድርጅቶች ከትንንሽ ድርጅቶች እየሰራሁ እገኛለሁ። አሁን ላይ የራሴን ስቱዲዮ በመግንባት በዚህ ዘርፍ ለ social media የሚሆኑ፣ ለዩቲዩብ የሚሆኑ የተለያዩ ቪዲዮዎችን edit በማድረግ ለተለያዩ ግለሰቦች፣ ድርጅቶች እሰራለሁ።
አሁን በ social media management፣ video editing እንዲሁም ደግሞ ካሜራማንነት የተለያዩ ተያያዥ ዘርፎችን ጨምሮ በዩቲዩብ የራሴን ቻናል ከፍቶ እስከ መንቀሳቀስ እንዲሁም በቲክቶክም እስከ መስራት እና አሁን የምሰራበት ደግሞ መስኮት መልቲሚዲያ ፕሮዳክሽን በሚባል ተቋም ውስጥ ከ190 ሺህ subscriber በላይ ባለው በዩቲዩብ ማለት ነው፣ እዛ ላይ እየሰራሁ እገኛለሁኝ።
አሁን ያለሁት አዲስ አበባ ነኝ። አንድ ሶስት ድርጅቶችን social media manage እያደረኩኝ ነው።
ከ100 በላይ ሰርጎችና የተለያዩ ፕሮግራሞችን ሰርቻለሁ። በተጨማሪም የፊልም ፖስተሮች፣ ሎጎዎች እና ሎጎ አኒሜሽኖች ለተለያዩ ድርጅቶች ሰርቻለሁ።
በ social media ላይ እየተንቀሳቀስኩ እገኛለሁ። በተለይ በቲክቶክ ከ200 ሺህ በላይ ተከታዮች አሉኝ። እንዲሁም በተለያዩ ድርጅቶች ላይ በ social media management ላይ እየሰራሁ እገኛለሁ ማለት ነው። ለዚህ ሁሉ መሰረቴ አዲስ ዓለም የፊልም ማሰልጠኛ ነው። በ2012 ከዚሁ ድንቅ ከሆነ ትምህርት ቤት ተመርቄያለሁ ማለት ነው። በዚሁ አጋጣሚ መምህሮቼን እንዲሁም ደግሞ ትምህርት ቤቴን ማመስገን እፈልጋለሁኝ። አመሰግናለሁ።
አሁን ላይ ደግሞ በአዲስ ዓለም የፊልም አካዳሚ ትምህርት ቤት የተማርኳቸውን ሙያዎችን ወደ ተግባር በመቀየር በ social media manager ነት እየሰራሁ እገኛለሁ። እንዲሁም የራሴን የዩቲዩብ ቻናሎችን ከፍቼ የዩቲዩብ partner program አባል በመሆን ራሴን ቀይሬያለሁ። በ digital marketing የተለያዩ ስራዎችን እየሰራሁ እገኛለሁ።
የሰንበት ሚዲያ የበገና ማሰልጠኛ መምህር ስሆን በዚህ ትምህርት ቤት መማሬ ትምህርት ቤቱን ዲጂታል በሆነ መልኩ እንዳስኬደው አስችሎኛል።
ታዲያ በምማርበት ወቅት ለፊልም አሰራር አጋዥ የሆኑ ማስተማሪያ መጽሐፎች በገበያ ላይ ባለመኖሩ ከመምህሩ ጋር ተመካክሬ አዲስ መጽሐፍ በተለይ በፊልም አሰራር በሚል ለህትመት ያበቃው ሲሆን ይህ መጽሐፍ መስከረም 10 2018 በብሔራዊ ቲያትር ይመረቃል። ስለዚህ አዲስ ዓለም የፊልም ማሰልጠኛ ማዕከል ከፍተኛ የእውቀት እገዛና ድጋፍ የሰጠኝ በመሆኑ ለዚህ ምስጋናዬን ከወዲሁ አቀርባለሁ።
በአሁኑ ጊዜ ደግሞ የታዳጊዎች ወግ የሚባል የዩቲዩብ ቻናል ከፍቼ ከጓደኞቼ ጋር እንሰራለን። በታዳጊዎች ወግ በሚባለው ዩቲዩብ ቻናላችንም በርካታ ታዳጊዎችን በማቅረብ ብዙ ሀሳቦችንም እንዲያቀርቡ አድርገን በጣም positive የሆኑ comment ኦችን ከማህበረሰቡ አግኝተን ወደፊትም ትልቅ ሚዲያ እንደምንገነባና ውጤታማ እንደምንሆን በዛ አጋጣሚ እገልጻለሁ።
ላይ ደግሞ በአርት ስቱዲዮ editor ነኝ።
በእነዚህ በ7 ዓመታት ጊዜ ውስጥ ብዙ ዶኩመንተሪዎችን በተለያዩ የኢትዮጵያ ክፍል ላይ ሄጄ መስራት ችያለሁኝ። የቪዲዮ ክሊፖችን፣ event ኦችን፣ የቴሌቪዥን ማስታወቂያዎችን ለትልልቅ ድርጅቶች የሰራሁባቸው አጋጣሚዎች አሉ። ይህን ይመስላል በ7 ዓመት ውስጥ የነበረኝ experience።
ካገኘኋቸው ትምህርቶች በዘለለ ደግሞ በተጨማሪ ደግሞ እንዴት customer ኦች ጋር እንደሚያያዝ፣ እንዴት እንደዚህ አይነት ስራዎችን ላገኝ እንደምችል አስተምሮኛል ብዬ
አዲስ አበባ ላይ መጥቼ እንድሰራ መሰረት የሆነኝ አዲስ ዓለም ፊልም አካዳሚን ከልብ አድርጌ አመሰግናለሁኝ። እንዲሁም መምህሮችን ማለት ነው። ለእናንተም ለተመራቂዎቹ መልካም እድል፣ እንኳን ደስ ያላችሁ ማለት ፈልጋለሁኝ። አመሰግናለሁ።
እናንተም ዛሬ ከተመረቃችሁ በኋላ ደስ የሚል journey ነው የመማር፣ የማወቅ፣ የበለጠ የማወቅ process እና በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁኝ። አመሰግናለሁ።
አዲስ ዓለም ፊልም አካዳሚ ማለት አዲስ ህይወት መንገድን የሚያሳይ ትልቅ ተቋም ነውና በፊልም ሙያ ላይ ወይም በካሜራ፣ በ video editing፣ በሚዲያ ላይ ትልቅ ሙያ ለማካበት የፈለጋችሁ በሙሉ እዚህ ፊልም አካዳሚ በመምጣት ሙያችሁን ማካበት ወይም ደግሞ እውቀት የምታገኙበት ይሆናል።
አዲስ ዓለም የፊልም ማሰልጠኛ ተቋም እውቀትን ብቻ ሳይሆን በዲሲፕሊንም ስለሚያንጻችሁ ተቀባይነትን ለማግኘት ብዙም አያዳግታችሁም። አሁንም በቲክቶክ platform የማስታወቂያ ስራዎችን በመስራት ላይ ነው የሚገኘው። የ2017 የሰባተኛ ዙር ተመራቂ ተማሪዎች congratulation።
በጣም thank you በዚህ አጋጣሚ ማለት እፈልጋለሁ። አዲስ ዓለም ፊልም አካዳሚን ሞክሩት፣ ተማሩበት። አመሰግናለሁ። አዲስ ዓለም ፊልም አካዳሚ።
ማለት በጣም ጥሩ ሰው፣ እንደ መምህር ሳይሆን እንደ አባት support የሚያደርግ ሰው ነው። የተለያየ ፍላጎት ያላችሁ ሰዎች አዲስ ጋር እየሄዳችሁ ትማሩ ብዬ እመክራለሁ። አመሰግናለሁ።
በዚህ አጋጣሚ ለአዲስ ዓለም የፊልም ማሰልጠኛ ተቋም ከልብ አመሰግናለሁ። እኔ የወሰድኳቸው ኮርሶች አሁን ላይ በጣም ተፈላጊ ሙያዎች በመሆናቸው ቀጥታ graduate እንዳደረኩ ነበር ስራ የጀመርኩት። አሁንም አዳዲስና ለየት ባሉ ስራዎች እመጣለሁ።
ሌሎች በዚህ ሙያ መሰማራት ለምትፈልጉ ማዕከሉ ጥሩ እውቀት የሚያስጨብጥ በመሆኑ ብትጠቀሙና ወደ ራሳችሁ የግል ቢዝነስ ስራ ላይ ብትሰማሩ የሚል ምክር ሰጣለሁ። በመጨረሻ ለመምህር አዲስ ዓለምና ለባለቤቱ እንዲሁም ሌሎች በተቋሙ ለሚሰሩ ባለሙያዎች በድጋሚ ምስጋናዬን እያቀረብኩ ያሳተምኩትን መጽሐፍ የግላችሁ እንድታደርጉ ስል ከወዲሁ ጥሪ አቀርባለሁ። አመሰግናለሁ።
ይህ ትምህርት ቤት በጣም ትልልቅ ባለሙያዎችን ያፈራና የብዙ ሰዎችን ሕይወት የቀየረ ትምህርት ቤት ነው። በዚህ ትምህርት ቤት እነዚህ ሙያዎች ብቻ ሳይሆን የምታገኙት ትህትናና ስነ ምግባርንም ታገኛላችሁ። በዚህ በዲጂታሉ ዓለም በዚህ ትምህርት ቤት ገብታችሁ ብትማሩ ራሳችሁን ትቀይራላችሁ። በአዲስ ዓለም የፊልም አካዳሚ ራሴን ያገኘሁበት ትምህርት ቤት ነው። በጣም ነው የማመሰግነው። መምህሮቼ በጣም ነው የማመሰግናችሁ። ክበሩልኝ። ሙያውን ብቻ ሳይሆን ትህትናና ስነ ምግባርን ነው የተማርኩት ከእናንተ። ህይወቴንም የቀየርኩት በዚህ ትምህርት ቤት ከተማርኩ በኋላ ስለሆነ ሁላችሁም በዚህ ትምህርት ቤት ተምራችሁ ራሳችሁን እንድትቀይሩ እንጋብዛለን። አመሰግናለሁ።
ለተማሪዎች ማለት የምፈልገው ነገር ምንድን ነው? እንግዲህ ይህንን ሙያ ካገኛችሁ በኋላ መቀመጥ ምንም አይነት ውጤት ማምጣት እንደማይችል እና ዲሲፕሊን በመሆን ራስን በመግዛት መስራት የምትፈልጉትን ነገር በማሳደግ ውጤት ማምጣት እንደምትችሉ እና አሁን ላይ ተፈላጊ የሆኑ ብዙ ሙያዎችን እንዳገኛችሁ ተስፋ አደርጋለሁ። ራሳችሁን ማሳደግ፣ ዲሲፕሊን መሆን ውጤታማ ያደርጋችኋል። በዚሁ አጋጣሚ ትምህርት ቤቴና መምህራኖቼ ስላስተማሩኝ፣ መሰረታዊ ነገር ስለሰጡኝና አሁን ላይ ያለው ደረጃ እንድደርስ ስላገዙኝ በጣም thank you ማለት ነው።